ጎንደርን ተባብረው ለማልማት ምቹ አጋጣሚዎች እየተፈጠሩ በመሆናቸው እድሉን መጠቀም እንደሚገባ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶች ተናገሩ። ባለሀብቶቹ ጎንደር የተሰጣትን እድል በሚገባ እንድትጠቀም ለሌሎች ባለሀብቶችም ጥሪ አቅርበዋል። ጎንደር በተሃድሶ መንገድ ላይ መሆኗን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴም ለጥምቀት በዓል ጎንደር ከተማ በታደሙበት ጊዜ መናገራቸው ይታወሳል። አገኘው አባው ዝርዝር አለው።
ጎንደር ለቱሪዝም፣ ለኢንቨስትመንትና ለሌሎች የልማት አማራጮች አመቺ ከተማ ብትሆንም ባለፉት ዓመታት የመሰረተ ልማቶች ግንባታና የልማት እንቅስቃሴዋ ደካማ እንደነበር ይጠቀሳል። ይሁን እንጂ ጎንደር ከተማ ከቅርብ ጊዜ ወዲህ ቅርሶቿ እየታደሱ የመንገድና ሌሎች የመሰረተ ልማት አውታሮች እየተሰሩ ይገኛሉ። በጎንደር ከተማ በተለያዩ ዘርፎች የተሰማሩ ባለሀብቶች በከተማዋ የሚታየው ለውጥ ተስፋ ሰጪ መሆኑን ጠቅሰዋል።
ኮማንደር አወቀ ንጉሱ አለማየሁ የማታ ታወር ሆቴል ባለቤት ነኝ። የትንሳኤዋ ጊዜ የሚያስብሏቸው እንግዲህ አንደኛ ቅርሶች መጠገናቸው፣ ወደ ነበረው ክብር መመለሷ፣ የልማት ኮሪደሮቹ እየሰፉ ያሉ በፍጥነት ከነበረችበትም የተሻለች እንድታደርግ እየተሰራ ያለ ስለሆነ የህዳሴዋ ጊዜ ነው ብሎ በሙሉ መናገር ይቻላል የሚል ሀሳብ አለ።
ስሜ ጽዮን ይመር ይባላል። የመጣሁት ከአውቶ ፓርኮ ጋርመንት ነው። ለወደፊት ደግሞ በጣም ብዙ ፋብሪካዎች የሚገነቡ መስሎ ይሰማኛል። የመንገድ፣ የትራንስፖርት ሁሉም access ሲሟላ ሁሉም ኢንቨስተሮች ሙሉ አቅማቸውን ተጠቅመው ለብዙ የስራ ወጣቶች እድል ይፈጥራሉ ብዬ አምናለሁ። ስለዚህ ለወደፊቱ ጥሩ ነገር ነው የማስበው።
አስፈጻሚ አካላትም ለኢንቨስትመንቱ ምቹ ሁኔታዎችን እየፈጠሩ ከሄዱ ጎንደር ለነዋሪዎቿ ምቹ ከተማና ዜጎችንም በስራ ተጠቃሚ ማድረግ ይቻላል ይላሉ።
ወሰን ሹመት እባላለሁ። በጣም ቆንጆ ነው። አሁን ባለው ሁኔታ ሰዎች እንዲሰሩ እየተበረታቱ ነው። መስራት ያለበት ቢሰራ ጥሩ ነው ብዬ ነው የምገምት እንደኔ።
አሁን መንገዶች መመቻቸታቸው፣ ምን ችግር አለ ብሎ መጠየቁ፣ እየጠራ ማወያየቱ፣ ሰላሙ ከጊዜ በጊዜ እየተሻሻለ በመጠኑም ቢሆን መምጣቱ ነው። ባለሀብቱ ወደዚህ ከመጣ መንግስት ካገዘ ጎንደር ከነበረው በላይ ማልማት፣ ሰራተኛ መቅጠር፣ ሌላም ሌላም ነገር ማሟላት ትችላለች የሚል ግምት አለኝ።
ጎንደር ዙሪያ ገባዋን የልማት አማራጭ ያላት ከተማ በመሆኗ ከሀገር ውስጥም ሆነ ከውጭ ያሉ ባለሀብቶች መጥተው ቢያለሙ ለራሳቸውም ይጠቀማሉ፣ ለከተማዋ እድገትም አስተዋጽኦ ያበረክታሉ።
መሬቱም ይመቻል። በበረሃውም ብትሄድ ቆንጆ ነው። እዚህ ጎንደር ከተማው ዙሪያው ራሱ ቆንጆ ነው። ለልማት ምንም ችግር የለበትም። መስራት ይቻላል። ኑና እናልማ።
ጎንደር የደረቅ ወደብ ናት፣ ምቹ ናት ኢንቨስት ለማድረግ። በቱሪዝምም በእርሻ ስራም ቢሳተፍ ጎንደር የበለጠ ሊያብብ ይችላል። በተለይ ጎርጎራ አካባቢ አሁን መንግስት እየሰራ ያለው ግብዓት ነው። የሰሜን ብሔራዊ ፓርክም ለዚህ መጋቢ ከሀገር ውጭ የሆነም ሰው መጥቶ ቢጠቀምበት ጎንደር ላይ በጥቂት ጊዜ ብዙ አትራፊ መሆን ይችላል።
ሁሉም አቅሙን አሰባስቦ ጎንደርን ጥንታዊ ከተማ እንደመሆኑ አንጻር በጣም ብዙ ማደግ ይጠበቅባታል ብዬ ነው የማስበው። በተለይ ደግሞ የስራ እድል ለወጣቱ የስራ እድል፣ ለሴቶች የስራ እድል እንዲፈጠር፣ ለሁሉም ማህበረሰብ አሳታፊ የሆነ የስራ እድል እንዲፈጠር ሙሉ አቅማችሁን ይዛችሁ ኢንቨስት አድርጉ ነው የምለው።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ለጥምቀት በዓል ጎንደር በታደሙበት ጊዜ ጎንደር በተሃድሶ መንገድ ላይ መሆኗን አንስተዋል።
የጎንደር መልሶ የተሃድሶ ዘመን ዛሬ ነው። የተሃድሶ ዘመን ካለፈ ዳግም አይገኝም። ዘመኑ የልማት ስለሆነ፣ የልማት በር የተከፈተ ስለሆነ ይሄንን እድል ተጠቀሙበት። በልማት ጎዳና እስከተጓዛችሁ ድረስ ልናግዛችሁ፣ ከጎናችሁ ልንቆም ዝግጁነታችንን ለማረጋገጥ እፈልጋለሁ።
ጎንደር ከተማ የተጀመሩ ስራዎች ውጤታማ እንዲሆኑና የሕዝብ የመልማት ጥያቄዎች እንዲመለሱ ሁሉም ኃላፊነቱን መወጣት እንዳለበት ተመላክቷል።